الإخوة والأخوات، السلام عليكم ورحمة الله وبركاته. ኢንሻአላህ ቀደም ብዬ ለማስታወስ እንደሞከርኩኝ የዛሬው ፕሮግራማችን ሁላችንንም የሚያሳስበን ሁላችንንም የሚያስጨንቀን የሆነው ርዕሰ ጉዳይ ነው የሚሆነው። ሁላችንም እንደምናውቀው الصلاة من أهم أركان الإسلام፣ ሰላት ከእስልምና መሰረቶች ውስጥ አንዱ ነው። ትልቅ ቦታ የሚሰጠው ነው ሰላት። ሰላት ማለት من أركان الإسلام ከሸሃደተይን ቀጥሎ በቀጥታ የሚመጣው ዒባዳ ብኖር ሰላት ነው። ይህንን ሰላት አላህ ስብሓነሁ ወተዓላ እና እኛ መካከል አላህ ያስቀመጠው መገናኛ ድልድይ ነው። ታዲያ ይህንን ሰላት አላህ በእኛና በሱ መካከል መገናኛ ድልድይ አድርጎት ሲያበቃ በሱ አላቆመም። ሰላት ሰው ልጆችን የምታንጽ፣ ሩሓቸውን የምታጸዳ፣ ሰው ልጆችን ቀልብ የምታጠራ የሆነች፣ ከሐራም የምትከለከላቸው፣ ወደ አላህ የምታቃርባቸው የሆነች ዒባዳ ነች። አላህ ለዚህ ነው በቁርአን ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር። አላህ በቁርአን ሰላት ትከለከላለች ከጥዩፍ ነገሮች፣ ከውግዝ ነገሮች፣ አላህ ከከለከላቸው ነገሮች በሙሉ ሰላት ትከለከላለች የሚለውን የነገረን ማለት ነው። ሰላት ታዲያ ሚናዋ ባሪያውን ከአላህ ጋር ማቃረብ፣ ወደ አላህ ስብሓነሁ ወተዓላ ማገናኘት፣ ከሐራም መከልከል፣ ልብን ማጽዳት፣ ሩሕን ማነጽ ከሆነ ሰላታችን ምን ነው ታዲያ እኛን ከሐራም ነገር ሊከለክልን አልቻለም? ከመጥፎ ነገር ሰላታችን ልትከለክለን ያልቻለችው ለምንድን ነው? አንድ መሰረታዊ ጉዳይ ሰላት ውስጥ የሰላት ህይወት የሆነው ጉዳይ ስለሚጎለን ነው። እሱ ምንድነው? ኹሹዕ የሚባል ነገር። ሰላት የተለያዩ ክፍሎች ናቸው ያሉት። ልክ ሰውነታችን እጅ፣ እግር፣ ጆሮ፣ አይን፣ ጭንቅላት ምን የተለያየ እንዳለን ሁሉ ሰላትም ይሄ ወዱ የምናደርገው፣ ጎንበስ ቀና ብለን ሩኩዕ ስጁድ የምንወርደው አካላት ናቸው እንዳጠቃላይ። እዚህ ውስጥ ግን ሩህ አለ፣ ህይወት የሚባል ነገር አለ። ይህ ህይወት ምንድነው? ኹሹዕ የሚባል ነገር ነው። ለዚህ ነው አላህ ስብሓነሁ ወተዓላ ይህንን አበክሮ በቁርአን ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሽዑን የሚለን። ሙእሚኖች ድልን ተጎናጸፉ፣ የሚከጅሉት የሚፈልጉት የሆነን ነገርን አገኙ፣ ከሚጠሉት ከሚሰጉት ከሚፈሩት ደግሞ ዳኑ፣ ነጃ ወጡ ይለናል አላህ ስብሓነሁ ወተዓላ። እነዚህ ሙእሚኖችን መገለጫቸው መለያቸው ያደረገው የመጀመሪያ መለያቸው ምንድነው? አለዚነ ሁም ፊ ሰላቲሂም ኻሽዑን፣ በሰላታቸው ውስጥ አላህን ፈርቶ የሚቆሙ ናቸው። ዑለሞች በሁለት ነው የተከፈሉት። ብዙሃን ዑለሞች ኹሹዕ ሰላት ውስጥ ዋጅብ ነው፣ በጣም ሙስተሐብ ነው ስሉት ዋጅብ ነው አሉ። እነ ሸይኽ ልእስላም ኢብኑ ተይሚያ ቀጥተኛ የሆነን አሁን የጠቀስኩትን የቁርአን አያን በመጥቀስ፣ ምክንያቱም አላህ በእነዚህ የሙእሚኖችን ስፋትን ዘርዝሮ መጨረሻ ላይ ሄዶ ምን ይላል? ኡላኢከ ሁሙል ዋሪሱን፣ ሰላትን በኹሹዕ የሰገዱ ዘካን የሰጡ እንዲህ እንዲህ ያደረጉልና ጀነተል ፊርደውስን የሚወርሱ እነሱ ናቸው። ኡላኢከ ሁሙል ዋሪሱን አለዚነ የሪሱነ አልፊርደውስ ሁም ፊሃ ኻሊዱን። አላህ የፊርደውስ ወራሾች ያደርገን። ኹሹዕ ማለት ቀልብ ውስጥ ያለ ነገር ነው። ሰላት ላይ በሚቆምበት ሰዓት ሰጋጁ ለአላህ ራሱን ዝቅ አድርጎ ራሱን አሳንሶ ተናንሶ ከጀርባው ያሉትን ሁሉ ነገሮችን ረስቶ አላህ ፊት መቆም መቻሉ ነው ማለት ነው። ስለዚህ ሰላታችን እኛን ከተለያዩ አልባሌ ነገሮች የማይከለክለን ለምንድን ነው? ኹሹዕ ስለሌለን ነው ማለት ነው። አብዱላህ ብን ዑመር قد أفلح المؤمنون الذين هم في صلاتهم خاشعون የሚለውን የቁርአን አያን ሲተረጉሙ ምን ይላሉ? كانوا إذا قاموا እነዛ ሙእሚኖች ሰላታቸው ላይ አላህን ፈርቶ ይቆማሉ ማለት አሉ። كانوا إذا قاموا في الصلاة أقبلوا على صلاتهم ሰላት ላይ በሚቆሙበት ጊዜ የተለያዩ ወስዋሶችን የዱንያ ሀሳቦችን በሙሉ ከበስተጀርባቸው ያደርጉና وخفضوا أبصارهم إلى مواضع السجود አይኖቻቸው ስጁድ የሚያደርጉበት ቦታ ላይ ይተክላሉ። وعلموا أن الله يقبل عليهم በዚህን ሰዓት ምንን እርግጠኛ ይሆናሉ? እነሱ ፊታቸውን በዛ አይነት አኳኋን ወደ አላህ አዙሮ የቆሙ እንደሆነ አላህም ፊቱን ወደ እነሱ አዙሮ እንደሚያደምጣቸው እንደሚያያቸው ያውቃሉ። فلا يلتفتون يمينا ولا شمالا ግራ ቀኝ አይዟዟሩም። إذن أيها الإخوة ኹሹዕ ሰላት ውስጥ ለዚህ ነው ረሱል عليه الصلاة والسلام أول ما تفقدون من دينكم الخشوع في الصلاة አሉ። አንድ ሐዲስ አልባኒ ሐሰን ባሉት ሐዲስ ላይ ከዲናችሁ የምታጡት መጀመሪያ አሉ ከሰላታችሁ ላይ አላህ ኹሹዕን ያነሳል አሉ። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም ሰላት ላይ በምትቆሙበት ጊዜ ለየንተህየነ አቅዋሙን የርፈዑነ አብሳረሁም ኢለ ሰማ ይከልከሉ አሉ ረሱል ዓለይሂ ሰላቱ ወሰላም። እነዛ አይኖቻቸውን ሰላት ላይ ቆሙ ወደ ሰማይ የሚያንጋጥቱት ላይታች የሚያዩ ሰዎች ይከልከሉ፣ ይታቀቡ። ያለበለዚያ አላህ ስብሓነሁ ወተዓላ አይናቸውን እንደፈጠጠች እንዳያስቀራት። ኢዘን አዩሃ ልእኽዋ ሰላት ላይ መቆማችን ትርጉም የለውም። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም አንድ ሰው መጣና እሳቸው መስጂድ ውስጥ ቁጭ ብሎ ሰላት ሰገደ። ሂድና ስገድ አልሰገድክም አሉት። ተመልሶ መጣ። ሂድ አሁንም አልሰገድክም ሂድና ስገድ አሉት። ሶስተኛ ላይ ያ ረሱላላህ ከዚህ በላይ አላቅም ማሳመር አልችልም ብሎ ስላቸው ሰላት ላይ በምትቆምበት ጊዜ እርጋታ አይኑርህ፣ ጦማኒና አይኑርህ፣ አይንህ እጅህ ሩኩዕ ላይ ስትሆን፣ ኹሹዕ ስጁድ ላይ ስትሆን፣ ቅያም ላይ ስትሆን ሰውነትህ በሙሉ ይሰብሰባሉ። ስለዚህ አዩሃ ልእኽዋ እኛ ሰላታችን እኛን ከወንጀል የማትከለክለን የመጀመሪያ ትልቁ ጉድለት ውዱእ ካሟላን፣ ጣህራችንን ካሟላን፣ በአግባቡ ወቅቱን ጠብቀን ከሰገድን ዛሬ ሰላታችን እኛን እየሰገድን እንዋሻለን፣ እየሰገድን በአይናችን ወደ ሐራም እናያለን፣ እየሰገድን ሰው እናማለን፣ እየሰገድን የእናት አባት ሐቅ እናጠፋለን፣ እየሰገድን ዝሙት ውስጥ እንዘፈቃለን፣ እየሰገድን ታላላቅ ወንጀሎችን እንዳፈራለን። ታዲያ ለምንድን ነው አላህ ሰላት ኢነ ሰላተ ተንሃ ዐን ልፈሕሻኢ ወልሙንከር ብሎናል። አላህ ሰላት ከወንጀል ከጥዩፍ ሐራም ከሆኑ ከዝሙት ከሆኑ አጠቃላይ ነገሮች ትከለክላለች ብሎ ሳለ ሰላታችን ለምንድን ነው ያልከለከለችን? ሊአነሃ ለም ኑሰሊሃ ቢሐቂሃ ሰላትን ሐቋን ጠብቀን ያልሰገድን ስለሆነ ነው ማለት ነው። ሰለፉን ሳሊሕ ለምንድን ነው እነዚህ ብዙ ሰዎችን ሰላት ቀይሯቸዋል? እነ አቡበክር እነ ዑመር ሰላት ቀይሯቸዋል። አቡበክር ስዲቅ ሰላት ላይ በሚቆሙበት ጊዜ ያለቅሳሉ። ለምን? ረሱል ዓለይሂ ሰላቱ ወሰላም ምን ብሏል? አሰላቱ ሙናጃቱን በይነ አልዓብድ ወበይነ ረቢሂ። ሰላት ብሎ ማለት ባሪያው አላህ ጋር ብቻ በቀጥታ የሚያወራበት ጉዳይ ነው አሉ። ሰላት ላይ ስቆም ሰው አላህን እያናገረው ነው ያለው ማለት ነው። በይነ የደይ ላህ ነው ቆሞ ያለው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም አንዳችሁ ወዱን አሳምሮ ሰላት ላይ ሂዶ በሚቆምበት ሰዓት አላህም ፊቱን አዙሮ ይቆማል። ሰውየው ፊቱን ሲያዞር አላህም ፊቱን ያዞርበታል አሉ። ሰላት ላይ ስንቆም የት ነው ቆመን ያለ ነው? ማን ፊት ነው ቆመን ያለ ነው የሚለው ነገርን ሕዱር ቀልባችን ላይ መምጣት መቻል አለበት ማለት ነው። ያኔ ሰላታችን እኛን ከሐራም የሚከለክለን፣ አካላችን የሚጠብቅ፣ ውስጣችን የሚያንጽ፣ ሰላም የምናገኝበት ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ታመሙና ሙሩ አባ በክርን فليصل بالناس ብሎ አዘዙ። አቡበክርን ንገሩት፣ እኔ መጥቼ ማሰገድ እየቻልኩ ስላልሆነ ሰላት መጥቶ ያሰግድ ብሎ አሉ። ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ አካባቢ ላይ በጣም ታሞ ነበሩ። አሽረፈል ኸልቅ ሲታመሙ ወደ መስጂድን መምጣት አቅቷቸው ነበር። በዚህ ሰዓት ምንድን ነው ያሉት? ሙሩ አባ በክሪን ፈልዩሰሊ ቢናስ፣ አቡበክርን ንገሩት መጥቶ ሰዎችን ያሰግዳቸው። እናታችን አይሻ ግን ምንድን ነው ያሉት? إن أبا بكر رقيق القلب፣ አቡበክር ብሎ ማለት ልቡ በጣም ልል ስስ የሆነ ሰው ነው። ሰው ፊት ቆሞ መስገድ አይችልም። እናታችን አይሻ ምን ይላሉ? إن أبا بكر رجل رقيق إذا قرأ القرآن لا يملك دمعه። አቡበክር ስዲቅ ቀልቡ በጣም ስስ የሆነ ሰው ስለሆኑ ቁርአን በሚቀሩበት ሰዓት ላይ እንባቸውን መቆጣጠር አይችሉም። ኢዘን አዩሃ ልእኽዋ፣ ሰላት ላይ በምቆምበት ሰዓት ላይ ቀልባችን ከአላህ ጋር ከቁርአኑ ጋር ወደምንሄድበት ሀገርን እያሰብን ነው መሆን መቻል ያለበት ማለት ነው። ለዚህ ነው ዓሊ ብን አቢ ጣሊብ ረዲየላሁ አንሁ የሰላት ወቅት በሚደርስበት ሰዓት የተዘልዘሉ ወየተለወን፣ አይናቸው ይቀላል፣ ሰውነታቸው ይንቀጠቀጣል። ምን ሆኖ ነው ተብሎ ሲጠየቁ አላ ተድሩን፣ አታውቁም፣ ታላቅ አማና አላህ ስብሓነሁ ወተዓላ ተራራ ለተራራ አቅርቦ እምቢ ብሎ፣ ለሰማይ አቅርቦ እምቢ ብሎ፣ ለምድር አቅርቦ እምቢ ብሎ እኔ የተሸከምኩት አማና አለ፣ እሱን ልወጣው እኮ እየሄድኩ ነው ያለሁት፣ እሱ ነው የጨነቀኝ ይሉ ነበር። ልጃቸውም ሐሰን ብኑ ዓሊ፣ ሁሴን ብኑ ዓሊ ረዲየላሁ ዐንሁ ወአርዳህ ወዱእ በሚያደርጉበት ሰዓት ላይ በጣም ይጨናነቁ ነበር። ከዛ በኋላ ምን ሆኖ ነው እንዲህ የሚጨናነቁት ወዱእ በሚያደርጉበት ሰዓት ተብሎ ሲጠየቁ አታውቁም፣ ወዴት እየሄድኩ እንደሆነ ማን ፊት ልቆም እንደሚሄድ አታውቁም ብሎ ይሉ ነበር ማለት ነው። ኢዘን አዩሃ ልእኽዋ፣ ሰላት ላይ በምንቆምበት ሰዓት ማን ፊት ነው ቆመን ያለነው? ለማን ነው የምንሰግደው? የት ነው ያለነው? አላህ ፊት ነው ቆመን ያለነው። ብዙ ጊዜ ሰላት ላይ ቆመን እንቸኩላለን ለመሄድ፣ የሆነ ነገር ሊያመልጠን የሆነ ነገር ጋር ለመድረስ ብለን እንቸኩላለን። እኛ የምንቸኩልለት ጉዳይ እኮ እፊቱ የቆምነው ጌታ እጅ አላህ ስብሓነሁ ወተዓላ እጅ ነው ያለው። ኢዘን አዩሃ ልእኽዋ፣ ስንቶቻችን አንዳንድ ጊዜ እኮ በጣም የሚያስፈሩ ነገሮች ናቸው ያሉት። ዑመር ብን ኸጣብ የሚሉት አንድ ንግግር አለ፣ ስሙኝ አንዴ። ዑመር አንድ ቀን ምንበር ላይ ወጡና እንዲህ አሉ፣ إن الرجل ليشيب عارضاه في الإسلام وما أكمل لله تعالى صلاة. قيل وكيف ذلك؟ قال لا يتم خشوعها وتواضعها وإقباله على الله عز وجل فيها. ምናልባት አንድ ሰው በእስልምና ውስጥ አድጎ ይሸብታል አሉ። አንድም ቀን ሰላት ለአላህ ሞልቶ ሰግዶ አያውቅም አሉ። እንዴት ነው ብሎ ስሏቸው ይህ ሰው ኹሹዓን አይጠብቅ፣ ኹዱዓን አይጠብቅ፣ ዝቅ ብሎ አላህን እየፈራ ሰላት ላይ አይቆምም። እና እንደዚህ አይነት ሰዎች ሰላታቸውን አላህ ስብሓነሁ ወተዓላ አይቀበላቸውም ማለት ነው። ኢዘን አዩሃ ልእኽወት ወልአኸዋት፣ ሰላት ላይ በምንቆምበት ሰዓት የት ነው ቆመን ያለነው? አላህ ስብሓነሁ ወተዓላ ፊት ነው ቆመን ያለነው። 40 ዓመት ሰላት ሰግዶ ሰውየው አንድም አላህ አልተቀበለውም ሊሆን ይችላል። 40 ዓመት ሙሉ ደክሞ ማለት ነው። ለዚህ ነው ሰላት ላይ ስንቆም ይላሉ ሰለፉ ሀዚሂል ኡማ፣ አሰላቱ ሚነል አኺራ፣ ሰላት የዱንያ ጉዳይ አይደለም። ስለዚህ ሰላት ላይ ቆምክ ብሎ ማለት ከዱንያ ወጥተህ ወደ አኺራ ሄደሃል፣ ከዚህኛው ሀያት ወጥተህ ወደ አኺራ ሄደሃል ማለት ነው። እርሳው ማለት ነው። በዚህ ዱንያ ላይ ያለውን ነገር በሙሉ እርሳው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ምግብ ቀርቦ ሳለ ሰላት መስገድ እንደሌለብን፣ ከሰላት ሊያሻክሉ፣ ሊረብሹ፣ ሊወሰውሱን የሚችሉ ነገሮችን እዛው እርግፍ አድርገን መተው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ሽንት ይዞት ወይም ሰገራ ይዞት ሰላት ላይ አይቁም አሉ። لا يقوم أحدكم في الصلاة وهو يدافعه الأخبثان። ሁለት ከባባድ የሆኑ ነገሮች ላዩ ላይ ሆኖ ሽንትና ሰገራ ይዞት ሰላት ላይ አይቁም፣ ይረብሸዋል። ኢዘን ለዚህ ነው ሰላት ላይ ቆሙ። እንዴት ነው ሰላት መስገድ ያለብን? አንድ ሰሓባ ዘመቻ ላይ ሆኖ ሰላት ላይ ቆሞ ሳለ ሰላተ ለይል ላይ ዋርድያ እንዲጠብቁ ሁለት ሰዎችን ረሱል ዓለይሂ ሰላቱ ሰላም መድቦ ነበር። እኔ ልተኛ አንተ ጠብቅ ብሎ አንደኛው ቆሞ ሰላት ላይ ይሰግድ ነበር። ኡሰይድ ብን ሑደይር የሚባል ሰሓቢ ሰላት ላይ ቆሞ እያለ ጠላት መጥቶ ከበስተጀርባው በቀስት ይወረውረዋል። ጀርባው ላይ ቀስት ገባበታል። ይቀጥላል ሰላቱ ላይ። ሁለተኛም እንደ ሶስተኛ ሲሆን ደሙ እጅግ በጣም መፍሰስ ሲጀምር ራሱን መቆጣጠር አቅቶት ወደቀና አንደኛውን ቀስቅሶት ሲያዩ ያኛው በጣም ደነገጠ። ምን ሆነ ነው? መጀመሪያ ቀስት ስመታህ ለምን አልቀሰቀስከኝም ስለው አንዲት ቁርአን አያን እየቀራሁኝ ነበር፣ እሷን ትቼ እሷን ማቋረጥ ከብዶኝ ነው። ወላሂ ሩሔ ትወጣ ይሆን ነበር እንጂ አላቋርጥም ነበር፣ እስከ መጨረሻው ነበር ሲል የነበረው ማለት ነው። ኢዘን አዩሃ ልእኽዋ፣ ይሄ ነው ሰላት ላይ ስቆም ሰው በሙሉ ልቦ ስቆም ቀስት ገባበት እስከ መርሳት ድረስ ነው የሚደርሰው ማለት ነው። ስለዚህ እኛ ሰላታችንን አላህ ያልተቀበለን ምናልባት በዚህ አይነት መልኩ ኹሹዓን ጠብቀን በአግባቡ እየሰገድን ስላልሆነ ነው። ኹሹዕ ያለው አንዳንዱ ሰው ሰላት ላይ ቆሞ አይኑ ግራ ቀኙን፣ ረሱል ዓለይሂ ሰላቱ ወሰላም ከባድ ሌባ የለም አሉ ከሰላት ከሚሰርቅ የበለጠ። ያ ምንድን ነው ተብሎ ሲጠየቁ ሰላት ላይ ቆሞ ግራ ቀኙን ያማትራል፣ ይህ ሌባ ነው አሉ። ሰላቱ እየተሰረቀበት ነው ያለው አሉ። ኢዘን ሰላት ላይ ስንቆም ኹሹዕ፣ ሩኩዕ፣ ቀልባችን መሰብሰብ መቻል አለበት። ዱንያ እንደሆነች የትም አትሄድም። ሊያመልጠን የሚችል ምንም ነገር የለም። እኛ አላህ ፊት ነው ቆመን ያለ ነው። እኛ የምንሮጥለት ነገር አላህ እጅ ነው ያለው። የምንሮጥለት ጉዳይ ባለቤትን ትተን ሌላ ሰው ፍለጋ፣ ሌላ ቦታ ፍለጋ እንሄዳለን። ማዕቁል እኮ አይደለም ይሄ። አዩሃ ልእኽወቱ ወልአኸዋት፣ አላህ ስብሓነሁ ወተዓላ ሰላታቸውን በኹሹዕ ሰግዶ በጀነተል ፊርደውስ ከሚበሰሩ ባሮቹ አላህ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።